ከወራት በፊት ግዙፍ የበረሃ አንበጣ መንጋ የአፍሪካ ቀንድንና ደቡብ እስያን እያካለለ ያገኘውን ሰብል በማውደም የአካባቢውን ሕዝብ የምግብ አቅርቦትና ሕይወት አደጋ ላይ በመጣል ላይ ነው። ይህም በ25 ዓመት ውስጥ ያጋጠመ የከፋ የተባለው የአንበጣ መንጋ ወረርሽኝ የገበሬው ብቻ ሳይሆን የሀገርም ስጋት ሆኗል። በሳምንቱ ውስጥ የኢቢኤስ ቴሌቪዥን በአዲስ ነገር ዝግጅቱ በተከታታይ ሲዘግብ ከመቆየቱም በላይ ሶስት ዘጋቢዎችን በትግራይ፣ በአማራና በአፋር ተንቀሳቅሰው የአንበጣ መንጋ ያለበትን ሁኔታና በህብረተሰቡና በመንግስት እየተደረገ ያለውን ተግባር ባልደረቦቻችን ቃኝተው ተመልሰዋል። በሳምንቱ ሰፊ ሽፋን ሰጥተነዋል። ለዛሬም ሶስቱን ባልደረቦቻችንን በስፍራው የታዘቡትንና የቃኙትን ያካፍሉናል።
አመሰግናለሁ። እኔ እንግዲህ የተባበሩት አማራ በጎ አድራጎትና ልማት ማህበር ወደ ተለያዩ የአማራ ክልል ዞኖች ባደረገው ጉዞ ላይ ነው ተሳታፊ የነበርኩት። የተባበሩት የአማራ በጎ አድራጎትና ልማት ማህበር ከተለያዩ አጋር አካላት ጋር በመሆን የኪነ ጥበብ ባለሙያዎችን እና የመገናኛ ብዙኃን ተቋማትን ይዞ ወደ አራት የአማራ ክልል ዞኖች ነበር የተጓዘው። በአንበጣ መንጋ በከፍተኛ ሁኔታ ጥቃት እየደረሰባቸው ያሉ፣ ሰብላቸው ወደ ወደመባቸው አርሶ አደሮች ነበረ የተጓዝነው። የኢቢኤስ አዲስ ነገርም የዚህ ጉዞ አካል፣ የዚህ ጉብኝት አካል ሆኖ ነበረ። የተጓዝንባቸው የጉብኝቱ መዳረሻዎች ሰሜን ሸዋ ዞን ኤፍራታና ግድም ወረዳ፣ ኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ፣ ደቡብ ወሎ ዞን ወረባቦ ወረዳ እና እንዲሁም ሰሜን ወሎ ዞን ራያ ቆቦ ወረዳ ነበሩ። እንግዲህ የዚህ ጉዞ ዋነኛ ዓላማ ምንድን ነው? እነዚህ በአንበጣ መንጋ በከፍተኛ ሁኔታ የተጠቁ የምስራቅ አማራ አካባቢዎች የጉዳቱን መጠን ማየት፣ የመገናኛ ብዙኃን ትኩረት እንዲያገኝ፣ መንግስትም አስፈላጊውን እርምጃ በወቅቱ መውሰድ እንዲችል ለማድረግ፣ እንዲሁም ደግሞ በከፍተኛ መጠን ሰብላቸው የወደመባቸው አርሶ አደሮች በቀጣይ የሚያስፈልጋቸውን ድጋፍ ለመለየትና ያንን ድጋፍ ለማሰባሰብ ያለመ ነው።
እንግዲህ እኔ የተንቀሳቀስኩት ወደ ትግራይ ክልል ነው። የትግራይ ክልል የአንበጣ መንጋ ከደረሰባቸው የሀገራችን ክልሎች አንዱ ነው። እንደሚታወቀው በፌዴራልና በክልሉ መንግስት መካከል ያለው ውጥረት እንዳለ ቢሆንም ህዝብ ግን ህዝብ ነው በሚል እኛም እንደ ሚዲያ ኃላፊነታችንን ለመወጣት ያህል በቦታው ላይ ያሉ ገበሬዎች እንዴት ነው ችግሩን እየተወጡ ያሉት፣ ጉዳት የደረሰባቸውስ እንዴት ነው፣ በምን አይነት ሁኔታ ላይ ነው ያሉት፣ የክልሉ መንግስትም ቢሆን ምን እየሰራ ነው የሚለውን ለመቃኘት ነው የሄድነው። ወደ አራት ዞኖች ነው የትግራይ ክልል የአንበጣ መንጋ ስጋት የተደቀነባቸው። ከነዚህ ውስጥ እኛ የደረስነው ወደ ደቡብ ትግራይ አካባቢ ነው። ራያ አዘቦ ነው ሄደን የመጣነው። እዛ ራያ አዘቦ ማለት በጣም በብዛት የአንበጣ መንጋ ያለበት የነበረና ጉዳትም ያደረሰበት አካባቢ ነው። እስካሁንም ድረስ በተለያዩ ቦታዎች ላይ እዛ አካባቢ ላይ አለ እና ያንን ነው ቃኝተን የመጣነው። እነዚህ አራቱ ዞኖች የትግራይ ክልል በአንበጣ መንጋ ስጋት ስር የወደቁት አራቱ ዞኖች ክልሉ ማምረት ከሚችልበት መሬት ውስጥ ግማሽ ያህሉ የሚገኝባቸው ናቸው። ወደ 500 ሺህ ሄክታር አካባቢ በማሽላ ምርትም በጣም የሚታወቁ፣ ሰሊጥም እንደዚሁ የሚመረትባቸው የነበሩ ቦታዎች ናቸው እና እነዚህ ሁሉ አንበጣ መንጋ በየቀኑ ሲቃኛቸው ነው የሚውለው። አርፎም ደግሞ የሚበላበት የሚያወድምበት ቦታም አለ። ሌሎቹን ደግሞ የራሱ ገበሬው ተደራጅቶ ለመከላከል ጥረት እያደረገ ነው የነበረው።
መልካም፣ እንግዲህ እኔ ወደ አፋር ክልል የሄድኩት ለሌላ ስራ ጉዳይ ነው። በዛ በሄድኩበት ሰዓት እንግዲህ እንደሚታወቀው ወቅቱ የአንበጣ መንጋ የሀገሪቱ ዋነኛ ስጋት የሆነበት ወቅት ነውና ስራያ ጉዳይ ብዬ በክልሉ የአንበጣ መከላከልና የዳሰሳ ጥናት ቢሮ ኃላፊ ከሆኑት ጋር ከዶክተር አያሌው ሹመት ጋር ነው የተገናኘሁት። እንግዲህ እርሳቸው ከ2010 ዓመተ ምህረት ጀምሮ ያለውን ሰፋ ያለ ጥናት እንዲሁም መረጃ ነው ሰብሰብ አድርገው የነገሩኝ። በአፋር ክልል በተደጋጋሚ የአንበጣ መንጋ ይገባል። እሱን የመከላከል ስራ ከ2010 ጀምሮ ሲሰራ ቆይቷል ማለት ነው። እንግዲህ ከዛ ጀምሮ ብዙ ስራዎች ተሰርተዋል። ከግብርና ሚኒስቴር ጋር እንዲሁም የክልሉ የግብርና ቢሮ በመጣመር ሌሎችም ክልሎች ሲጋበዙ እየገቡ የተለያዩ ስራዎችን ሰርተዋል ማለት ነው። እና ምንድነው እሳቸው ያሉት እስካሁን ድረስ ከ2010 ጀምሮ ያለውን ገልጸውልኛል። ነገር ግን በተለይ የዘንድሮ ለየት የሚያደርገው በጣም በርካታ የአንበጣ መንጋ ገብቶ ነበር። በነገራችን ላይ በአንድ የአንበጣ መንጋ ውስጥ እንደሳቸው ገለጻ ማለት ነው በቢሊየንና በትሪሊየን የሚቆጠር አንበጣ አለን ያሉ በአንድ የአንበጣ መንጋ ውስጥ ለመገመት ለመቁጠር የሚያስቸግር ማለት ነው። እንግዲህ ይህን ካሉ በኋላ እሳቸው ምንድን ነው የሚሉት? አፋር ክልል ላይ እንደ ሀገር የተሰራው ስራ ምስራቅ አፍሪካን አድነናል ነው የሚሉት። እንግዲህ ይህ ሲባል ምናልባት ለሁላችን እዛ ላይ መከላከል ከተቻለ እዚህ አሁን እየታየው የአንበጣ መንጋ በሌሎች ክልሎች እንዴት ተፈጠረ የሚል ጥያቄ ማንሳቱ አይቀርም። እሳቸው ሲገልጹት ምንድን ነው የሚሉት? ቅድም ወደ ገለጹት በአንድ የአንበጣ መንጋ ውስጥ በትሪሊየንና በቢሊየን የሚቆጠር የአንበጣ ቁጥር ካለ በዚያ መካከል ላይ 90 በመቶውን ተቆጣጥረነው ነበር አፋር ክልል ነው የሚሉት። ነገር ግን 10% አምልጦን ሄዷል ይላሉ። አምልጦ የሄደበት ምክንያት የተለያዩ case ኦችን ወይም መነሻዎችን ሀሳቦችን አንስተዋል። ለምሳሌ በአውሮፕላን ነው የሚረጨው። የሀገሪቱ ያሏት አውሮፕላን ደግሞ ይታወቃሉ፣ አናሳ ናቸው። በባህላዊ መንገድ በሰው ነው የመከላከል ስራ ሲሰራ የነበረው። ይህም ሆኖ እያለ ሰው የማይደርሰው በአውሮፕላን ርጭት መርጨት የማይቻልበት አንዳንድ ቦታዎች ላይ እዛ ላይ የተፈለፈለውና የመጣው አንበጣ እንቁላል ለመጣል የተዘጋጀ ስለነበረ እየተከላከል ነው እያለ አምልጦን ወጥቷል፣ እድገቱን ጨርሶ ነው የሚሉት። እንግዲህ በዚህ መካከል ላይ ነው 10% ወደ ትግራይና ወደ አማራ ክልል፣ ወደ ኦሮሚያ ክልል፣ ወደ ሌሎችም ሄዶ ነው አሁን እየታየ ያለውን ውድመት እየፈጸመ ያለ ማለት ነው። እና እርሳቸው የሚሉት ምንድን ነው? በእኛ እምነት እኛ ከአመጣጡ ጀምሮ እንደሰራ ነው አገሪቱን ታድገናል፣ ኢትዮጵያን አይደለም ምስራቅ አፍሪካን ታድገናል ነው የሚሉት። ምንም አይነት አረንጓዴ ነገር በሀገሪቱ አይታይም ነበረ፣ ያጠፈው ነበር። ነገር ግን እዚያ 90% በመሰራቱ ትልቅ successful ነን፣ ውጤታማ ነን ሲሉ ገልጸውታል። እንግዲህ ይህን ካሉ በኋላ በክልሉ ያሳደረውን ተጽዕኖ ገልጸውታል። በጣም በክልሉ እንደሚታወቀው አርብቶ አደርና ከፊል አርብቶ አደር ነው። በአብዛኛው በእንስሳት በማርባት ላይ ነው የሚኖረው። እንግዲህ የገባው አንበጣ ሲፈለፈል እለቱን በዛው እያጠፋ ነው የሚሄደው። የእንስሳት ግጦሽን አጥፍቷል። የእንስሳት ግጦሽ ሲጠፋ ደግሞ እንስሳቶች የሚበሉት ሲያጡ ከነሱ የሚገኘው ተዋጽኦ ምርት ማለት ነው ቀንሷል ማለት ነው። አሁንም እየቀነሰ ነው። በዚህ ምክንያት 623,638 ሰዎች በቀጥታ የሚሆን በተዘዋዋሪ ተጎጂ ሆነዋል ይላሉ። ከነዚህ ውስጥ ደግሞ በጣም አሁን እርዳታ የሚያስፈልጋቸው 500 ሺህ ሰዎች ከፍተኛ እርዳታ ይፈልጋሉ በአሁኑ ሰዓት ነው የሚሉት። ምንም አይነት ነገር የላቸውም፣ አጥፍቶባቸዋል ይላሉ በአጠቃላይ ማለት ነው። እንግዲህ ይህንን ካሉ በኋላ ምንድን ነው እርሳቸው የሚሉት? በቀጣይ የሚያንበጣ መንጋ ሊከሰት ይችላል ካሉ በኋላ አሁን ላይ አፋር ክልል ላይ የአንበጣ መንጋ እየተፈለፈለም እየገባም ነው የሚል መረጃ ብዙም የለም ይላሉ። ነገር ግን የወጣው ወደ ትግራይ ክልል፣ ወደ አማራ ክልል፣ ወደ ኦሮሚያ የወጣው ተመልሶም ይገባል፣ ተመልሶ ይገባል፣ ተመልሶ ይወጣል። ለምሳሌ እንደ በረሃሌ፣ እንደ ዳሎል አካባቢ ያሉ የትግራይ ክልል አዋሳኞች በትግራይ ክልል የመከላከል ስራ ሲሰራ ተመልሶ ይገባል። እንደዚሁ የመከላከል ስራ ሲሰራ ተመልሶ ይገባል። በአማራ ክልልም የመከላከል ስራ ሲሰራ ተመልሶ ይገባል። የመግባትና የመውጣት ነገር ነው እንጂ አሁን ክልሉ ይሄ ነው የሚባል የአንበጣ መንጋ አለ ብሎ መናገር አይቻልም ይላሉ። ነገር ግን የተወሰኑ አካባቢዎች አሁንም ከስጋት እንዳልጸዱ ይገልጻሉ ማለት ነው።
በዋናነት የታዘብኩት ነገር የገበሬውን ጽናት ነው። ይህን ያህል ወድሞበት ይህን ያህል ተጎድቶም አሁንም ነገ ለመስራት ያስባል። ነገ ይሄ የመሰበር፣ ተስፋ ቆርጦ ሰው ላይ ጥገኛ ለመሆን፣ even መንግስት እንኳን እንደዚህ ያደርግልኛል ብሎ የመጠበቅ ያን ያህል እንትን የለውም። አሁንም ነገ ይህንን በአንበጣ የተበላው ማሽላ ቆርጬ ለበሬዎቼ ለላሞቼ አበላቸዋለሁ፣ መኖ አደርጋለሁ፣ ነገ ደግሞ አልፈዋለሁ ብሎ በጣም በጽናት ነው ነገሮችን እያካሄደ ያለው። ይህንን ጽናት ነው እኔ በጣም ያየሁባቸው በእነሱ ላይ። ሌላው ደግሞ በጣም በስጋት ነው ያሉት። የአንበጣው መንጋው መጥቶ ካሁን ካሁን በላብኝ በሚል ስጋት በጣም ስጋት ነው ያላቸው። ሌላ ጊዜ ቀናቸውን የሚያሳልፉት ብዙ ስራዎችን በመስራት ነው። ሚስትም አለች፣ ራሱ ገበሬው አለ፣ ልጆች አሉ፣ ቤት ውስጥ የሚሰሩ ብዙ ስራዎች አሉ። አርብቶ አደሮችም ደግሞ አሉ በዛው አካባቢ እንደዚሁ በማገድም የሚቆዩ ነበሩ። አሁን ግን ሙሉ ሰዓታቸው የአንበጣውን በመጠበቅ ነው የሚያሳልፉት። ምንም አይነት ቤት ውስጥ የሚያሳልፉት ጊዜ የለም። ምግብ ራሱ የሚበሉት እዛው ማሳቸው ላይ ቁጭ ብለው አንበጣውን እየጠበቁ ነው። መረጃ ይለዋወጣሉ። አሁን እዚህ ጋር ከሆነ ወደ በሚቀጥለው እዛ ጋር ነው የሚደርሰው በሚል እየተለዋወጡ ራሳቸውን በመከላከል ላይ ነው የነበሩት። አንበጣው ማታ ማታ ቁጭ ይላል። ባገኘው ቅጠል ላይ ቁጭ ብሎ ነው የሚያድረው። ቅዝቃዜ ስለማይፈልግ ወደ 4 ሰዓት አካባቢ ነው ሙቀት ሲመጣ ተነስቶ ይሰባሰባል። ከዛ ከተሰባሰበ በኋላ ነው ወደ ውድመት የሚሄደውና ይሄ የፀሐዩ ሰዓት በጣም በሙቀት በበረሃ ብለን የምንገልጽበት ቦታ ላይ ቦታው አካባቢውም ራሱ የአንበጣ ስጋት የሚወድቅበት ቦታ የበረሃማ ቦታ ነው የሚፈልገው አንበጣውና ያንን ፀሐዩን ሁሉንም አብረው ነው የሚጨርሱት ከአንበጣው ጋርና እሱን አይቻለው ልፋታቸውን። ቅድም መግቢያ ላይ እንዳልነው እንግዲህ የፌዴራል መንግስት የክልሉ መንግስት አሁን ያሉበት ውጥረት ይታወቃል። በሀገራችንም ያለው የዚህ የመከፋፈል ጉዳዩ ሌሎች ችግሮችም እንዳሉ ሆነው ነገር ግን ህዝብ ህዝብ ነው፣ ገበሬ ገበሬ ነው የሚለውን ያየሁበት ሌላኛው መንገድ ደግሞ በአማራ ክልል ያሉ አርሶ አደሮች ብዙ አንበጣ እየጎዳቸው ያሉ የአማራ ክልል አካባቢ ያሉ ራያ አካባቢ ያሉ ናቸው የተጎዱትና እነዚህ አርሶ አደሮች ለትግራዩ አርሶ አደር ይነግሩታል። ልክ እነሱ ጋር ሲመጣ ወደ እናንተ እንዳይመጣ ተከላከሉት እያሉ የመረጃ ልውውጥ ላይ ነው፣ በመረጃ እየተለዋወጡ ነው እንኳን ያንን አንበጣ ለመከላከል ጥረት የሚያደርጉት። እና እኛ እዚህ የምናስበው ፖለቲካው የሚያስበው ነገር በሙሉ እነሱ ጋር መሬት ላይ የለም። የትኛው የፌዴራል መንግስት የትኛው የክልል መንግስት እንደሆነ እንኳን አያውቁትም። እነሱ የሚያውቁት ሰብላቸው መበላቱን እና እነሱ የሚያውቁት ሰብላቸውን ለመታደግ ጥረት ማድረጋቸውን ብቻ ነው። እና በዛ መሃል ራሱ የእርስ በርስ ትስስራቸው አንድነታቸው በጣም የሚያስደንቅ ነው። የትግራይ ክልል የግብርናና ገጠር ልማት ቢሮ ኃላፊ ዶክተር አትንኩትንም ባናገርኳቸው ጊዜ አንደኛው የታየው ጉዳይ ይሄ ነው። የህዝቡን አንድነት ኢትዮጵያዊነት የሚለውን ነገር ያሳየ ጉዳይ ነው። ደግሞም አንበጣ እንደሚታወቀው ክልል ድንበር አይመርጥም፣ የሚሄደው እያቋረጠ ነው። ስለዚህ ህዝብም እንደዛው መሆን አለበት። ካልሆነ አንበጣ ድንበር እያቋረጠ አንተ ግን ድንበርህን ከጠበቅ መከላከል አይቻልም። እና በዛ ነው እያለፉት የነበረው በመረጃ ልውውጥ። የክልሉ መንግስት እስካሁን ድረስ ምዝገባ ነው እያካሄደ የነበረው። የተጎዱ አርሶ አደሮች ይመዘግብና ይዞ ከዚህ በፊትም ስለነበረው የአደጋ ስጋት ቢሮ ስላለው ክፍል ስላለው ከዚህ በፊትም ባሉ ችግሮች የሚያጋጥሙ ካሉ ታህሳስ ላይ ጥር ላይ ድጋፉን ያደርጋል እና የራሱ የተቀመጠ system ስላለው አሁንም ያንኑ ለማድረግ ተቀምጧል። ምንም አይነት ድጋፍ እየተደረገልን አይደለም ነው የሚሉት ገበሬዎቹ። ነገር ግን የተመለሰልኝ መልስ ከክልሉ ቢሮ መጀመሪያ assessment ሰርተን ጥናት አድርገን ከዛ ከጨረስን በኋላ ነው ወደ እርዳታውና ድጋፍ የምንሄደው። ምክንያቱም ህዳር ላይ ነው የሚታጨደው፣ ያለው ወቅት እሱ ነው። እስከ ህዳር ደግሞ ቀለብ አለው ገበሬው እስከዛ የሚያቆይ። ስለዚህ ህዳር ላይ ነው ድጋፉ የሚጀመረው እና ያንን ለማድረግ ጥረት ላይ እንደሆኑ አይቻለው። በጣም በርካታ የክልሉ ነዋሪዎች በመኪና አንድ ላይ ተሰብስበው ሄደው የደረሱበትን ቦታ አንበጣ ሲከላከሉ ነበር። የልዩ ኃይሉም አብሮ የትግራይ ልዩ ኃይል ሲከላከል አይቻለው። በጣም ብዙ ሰዎች ድጋፋቸውን ሲገልጹላቸው ነበር። ያው ግን አንድ ቀን ሄደህ አንተ ትከላከላለህ፣ በሚቀጥለው ግን ይቀጥላል እና የአንድ ቀኑ ድጋፍ ለነሱ ብርታት ቢሆናቸውም ግን ብርታታቸውን ሙሉ በሙሉ አያስቀረውም እና አሁንም ግን እነሱ ማለት ያን ያህል ወጥተው ድጋፍ ይደረግልን ብለው ባይጨቀጭቁም ድጋፍ ግን እንደሚያስፈልጋቸው ያስታውቃል። በጣም ድጋፍ ያስፈልጋቸዋል። የሚያበሉት፣ የሚያጠጡት፣ የቤተሰባቸውን የሚያኖሩበት ነገር የላቸውም እና መቼም 7 ወር ያህል የለፋበት 7 ወር ያህል ስትጠብቀው የነበረ እህል ለአንድ ዓመት ቤተሰብህን የምታስተዳድርበት እህል ውድም ሲል ምንም ላይሰማ አይችልም እና ምንም ችግር የለውም ብሎ የሚቀመጥ የለም። ስለዚህ ያ ድጋፍ አሁንም ያስፈልጋቸዋል። እስከ 8 ጊዜ ነው አርሰው ይህንን ዘር የሚዘሩት።
በጣም ብዙ ልፋት አለባቸው። ውሃ ያው በዝናብ ነው የሚመጣው፣ ግን እስከ መስኖም የሚያዘጋጁበት ቦታ አለ። እሱንም ለመስራት በጣም በብዙ ልፋት ነው የሚሰሩትና በብዙ ልፋት ያደረጉት ነገር ስለሆነ አሁንም መንግስት ለነሱ መድረስ አለበት።
በጎበኘናቸው የጉብኝት መዳረሻዎቻችን ሁለት አይነት ነገር ነው ያየነው። አንደኛው ሙሉ በሙሉ ሰብላቸው በአንበጣ መንጋ የወደመባቸው አካባቢዎች አሉ። በእነዚህ አካባቢዎች የሚገኙ አርሶ አደሮች እጅግ በጣም ውስጣቸው ተጎድቶ፣ ሞራላቸው ተነክቶ፣ ልፋታቸው መና ቀርቶ ነው የተመለከትናቸው፣ እጅግ በጣም በሚያሳዝን ሁኔታ። ሌሎቹ ደግሞ ዝቅተኛ ወይም መካከለኛ ጉዳት እየደረሰባቸው ያሉ የአንበጣ መንጋውን በጣም በሚያሳዝን ሁኔታ እየተከላከሉ ያሉ፣ የሚከላከሉበት መንገድ እኛ በስፍራው በተገኘንበት ጊዜ የተወሰነ አብረናቸው የዛ ተግባር ተካፋይ ለመሆን ሞክረን ነበረ። በሃይላንድ ውስጥ ጠጠር በመጨመር፣ ድምፅ በማሰማት፣ ራሳቸው በመጮህ፣ ጥይትን በመተኮስ፣ ጭስ በማጨስ ይሄን ያደርጋሉ ለመከላከል። ግን ይገባቸዋል ማለት እኛም ያነጋገርናቸው አንዳንዱ አርሶ አደሮች እያደረጉ ያሉት ይሄ የመከላከል በባህላዊ መንገድ የመከላከሉ ስራ እምብዛም ውጤት የሌለው መሆኑን በደንብ ይረዱታል። ከኔ ማሳ ባባረረው የሚቀጥለው ሰው አርሶ አደር ማሳ ላይ ነው የሚሄደው እና እምብዛም ውጤት ያለው ነገር አይደለም ነው የሚሉት። አንድ ከተማ ላይ እንዲያውም በደረስንበት ጊዜ ራያ ቆቦ ወረዳ ይመስለኛል የወረዳው አመራሮች በማይክራፎን በመኪና እየተዟዟሩ ለህብረተሰቡ ጥሪ እያቀረቡ ህብረተሰቡ ህፃን፣ ወጣት፣ ሽማግሌ፣ አዛውንት ሳይል ሙሉ በሙሉ ወጣቱ ምኑ የከተማው ነዋሪ ሁሉ ሙሉ በሙሉ ወጥቶ በማሳ ውስጥ ገብቶ አንበጣውን በተለያየ ባህላዊ መንገድ ድምፅ በማሰማት ጭስ በማጨስ ለመከላከል በጣም አድካሚ ትግል ሲያደርግ ነበር። አሁን እንግዲህ እነዚህ ዘመቻዎች እምብዛም ውጤት ያላቸው አይደሉም። እንደውም በአንዳንዱ ቦታ ላይ አንበጣውን ለመከላከል ተብሎ ወደ ማሳው በሚገባበት ጊዜ እህሉንም እስከ ማበላሸት የሚደርስበት ሁኔታ አለና እንደው አልሞት ባይ ተጋዳይ አይናቸው እያየ የደከሙበት የለፉበት ሰብል ሲወድም ለመቀበል ስለሚቸግራቸው ነው አልሞት ባይ ተጋዳይ ትግል እያደረጉ ያሉት። እና በአብዛኞቹ እነዚህ ዝቅተኛና መካከለኛ ጉዳት የደረሰባቸው አካባቢዎች ላይ ጥያቄያቸው አሁንም እኛም በዜና ዘገባዎቻችን address ለማድረግ እንደሞከርነው የአውሮፕላን ርጭት ነው በከፍተኛ መጠን። ይገባቸዋል። መንግስት በደንብ ነው የሚያውቁት የመንግስት አቅም ምን ያህል እንደሆነ ግን ይጠይቃሉ። መንግስት እንግዲህ ከየት እስከ የት ነው ችግሩን ለመፍታት የሚሞክረው የምናየው ነገር ይሆናል በቀጣይነት። እንደ ሀገር ባለን አቅም ልክ ነው ይህንን ልናደርግ የምንችለው። በተለይ በአንድ ወረዳ ላይ እጅግ በጣም በሚያሳዝን ሁኔታ በደቡብ ወሎ ዞን ወረባቦ ወረዳ ነው ከ50 ሺህ በላይ ነዋሪዎች ለረሃብ አደጋ ተጋልጠዋል። በዚህ ምክንያት ሙሉ በሙሉ ሰብላቸው ወድሞባቸው ማለት ነው እና ይህ በጣም የሚያሳዝን ነገር ነው። ሁለት ነገር ተሰምቶኛል። እዛ ቦታ ስሄድ እዚህ ሆኜ በዜና ዘገባዎች ወይም ደግሞ በ social media ወሬዎች፣ ጽሁፎች ስትሰማ ብዙ ህመሙ አይገባህም። እዛ ከሄድኩ በኋላ ምን ያህል እየተቸገሩ እንደሆነ፣ ምን ያህል በጣም በአስከፊ ሁኔታ ውስጥ እንዳሉ ለመገንዘብ ችያለሁ። እዛ ደርሼ ወደዚህ ወደ ከተማ ስመለስ ግን የከተማው ሰው ይሄንን ጉዳይ ህመሙ በደንብ የገባው አልመሰለኝም። ብዙ ሰው በሌላ አጀንዳ ላይ ነው እየተነጋገረ ያለው እና ምናልባት አንድ የተጠናወተን አባዜ ያለ ይመስለኛል። ከቅርብ ጊዜ ወዲህ እኔን ካልነካኝ ምን አገባኝ የሚል አይነት ስሜት የተጠናወተን ይመስለኛል። ይሄ ግን የሆነ ስማቸውን የማናቃቸው አርሶ አደሮች ችግር ብቻ አይደለም። ይሄን የሚመለከት ማንኛውም ሰው መገንዘብ የሚገባው ነገር ይሄ የኔም ያንተም የሁላችንም ችግር ነው። በየኪሳችን፣ በየማዕዳችን፣ በየጠረጴዛችን ላይ ችግሩን በቅርቡ የምናየው ነገር ነውና አይዞህ ልንለው ይገባል። አርሶ አደሩን ለወደመባቸው ድጋፍ ጥሪ ሲደረግ ልናቀርብ ይገባል። በመከላከሉ ጥረት ተሳታፊ ልንሆን ይገባል። የኔም የሁላችንም ችግር ስለሆነ።